ናሆሜና መራዊት ተለያዩ። ወይ ጉድ! ባጭሩ ቀረ ፍቅራቸው ማለት ነው። ምነው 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 እንደዚህ ይደረጋል እንዴ? እንደዚህ አይደረግም። መራዊት ማለት ነው። እኔ ማፍቀር አልችልም፣ እኔ ለፍቅር አልተፈጠርኩም እያልሽ ራስሽን በቃ እንትን ታዳክሚያለሽ ማለት ነው። እየወደድሽው እንዴ ልብ ታማሚ አያገባም ያለው አያፈቅርም ያለው ማን ነው? ገና ለገና ሞታለሁ ብለሽ ነፍስሽ እኮ በፈጣሪ እጅ ነው ያለው እንጂ በሰው እጅ አይደለም። ስለዚህ በፈጣሪሽ ተማምነሽ የሚያፈቅርሽን ሰው ደግሞ ከላሽ ላይ ማራቅ ተገቢ አይደለም ማለት ነው። የእውነት አሳዘነኝ ናሆሜ እንግዲህ በጣም አዘነ። ለመጨረሻ ጊዜ ቀፊኝ፣ ከዛሬ ጀምሮ አይኔን አታየውም ብሎ እንግዲህ ያው ከተለያዩ በኋላ አለቀሰች። እውነት አዘነች። እንግዲህ ምን ዋጋ አለው? ኪሩቤልም እንግዲህ ጽናቴን የንዴቱ ማብረጃ አድርጓታል። እውነት ለመናገር የምር እንዴ አሁንስ በዛ። ሰላማዊ ሰልፍ እንውጣ እንደኛ። ቆይ ለጽናት የምሬን ነው እንዴ አንተ የትም ስትናደድ ጽናት ላይ እጅን ታሳርፋለህ። ሌሽ አልበዛም እንዴ? እንዴ በላቸው እነኝን እንዴ ጋለሞታዎች፣ የምሬ ነው በላቸው እነሱ ማለት ነው። እሷ ምን ታደርግ ስላሰበችልህ የምር እንደሷ የሚያስብልህ ሰው መቼም ፈልገህ እንኳ አታገኝም እዛ ቤት ማለት ነው። ግን ንዴት መወጫ አደረካት ልጅቷን ማለት ነው። እኔ ምስኪን እንግዲህ ባለፈ እቺ ሶስና እንትን ምንድን ነው የአልትራሳውንዱን ወረቀት ደረጃው ላይ ጥላ አልነበረ? ከዛ ጽናት አንስታ እንግዲህ ጉግል አድርጋ አይታለች መሰለኝ። ሁሉም ነገር ውሸት ነው የእሱ አይደለም። ሶስና ራሱ ተናግራለች ማለት ነው። ከዛ መታ ወረቀት አንስተሻል እንዴ ስትላት፣ አዎ የት አለ class መኝታ ቤት አስቀምጬልሻለሁ። ነገሩ ማንበብ አትችይ ምን እንደሚል እንኳን አደለ አለቻት። አባቴ በደህና ጊዜ አስተምሮኛል እግዚአብሔር ይመስገን። ደግሞ ማንበብ አለማንበቡ አይደለም እኔ አነበብኩ አላነበብኩ ሳይሆን ባለሙያዎቹ ዶክተሮቹ ናቸው ማንበብ ሁሉንም ነገር የሚያውቁት አለች ማለት ነው። እኔ የጽናት መልስ ግን ሲመቸኝ የእውነት ብው ነው እኮ የምታደርጋት ጽናትን ማለት ነች ሶስናን። እና እንግዲህ ያው ሄደች። ሰራልሻለሁ እኔ ሶስና አይደለሁም ለአንቺ ባልሰራልሽ የእውነት ትሰራላታለች። ምክንያቱም የሆነ መድኃኒት እንዳሰጣት ብዬ ለፈራው ለሶስና ማለት ለጽዮን ለምንድን ነው ለጽናት ማለት ነው። እቺ መጥፎ ልጅ ናት። እና እንግዲህ ኪሩቤል ካደረገው በኋላ የሚጸጸተው ነገር ይመታትና ይጸጸታል። እንዴ እሷ ነች ለእኔ የምታስብልኝ፣ እሷ ነች እዛ ቤት ውስጥ ለእኔ እና ታዲያ የንዴት ማብረጃ እያደረካት ልጅቷ እንዴት ትሆንሽ? እንዴት ልትቀመጥ ትችላለች? በጥፊ እያጠናገራችኋት ሁላችሁም። የምር በዛ እንዴ! አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share፣ comment አድርጉልኝ። ነባሮቹም ደግሞ ስለምታበረታቱኝ ከልብ ነው የማመሰግነው። እንግዲህ ጽናት ድራማ ዛሬ ተለቋል ማለት ነው። ግን ደግሞ የእውነት በዛ። እኛ የመዳም ቅመሞች እንዴ ለሌሎቹ የምንወጣ የለን ለሰላማዊ ሰልፍ ልንወጣ ነው ለጽናቴ ማለት ነው። ምክንያቱም በዛ፣ በጣም በዛ። ልጅቷ ያለ ኃጢአቷ እየተሰቃየች ነው ያለችው። እንዴ ለማንም ወርጋጥ እሷ የምትረገጥበት ምክንያቷ ምንድን ነው? እውነቱን ልናገር ባለች ቆም ብለህ እንኳን ልታዳምጣት እኮ አልቻልክም። በቃ ሶስና ሶስና አንድ ቀን በስህተት ለተፈጠረ ነገር ዘላለም ስትወቅሳት አትክረሙ። እና መቼ የምትልህን እንኳን እኮ አልሰማህም። ልንገርህ ነው አይደል እንደ የምትልህ እንዴ። አረ የኔም እንደምታተከተከ አሁንስ በዛ፣ የምር በዛ። ምን አለ እሺ፣ ምንድን ነው የተፈጠረው? ምንድን ነው የሰማሽው ነገር አለ ወይ? ያየሽው ነገር አለ ወይ? እስቲ አስረጂን ጽናት፣ አንቺ ነሽ ለእኔ እዚህ ቤት ያለሽው። እንደዛ ማለት ሲገባ ሁላችሁም ተነስታችሁ አንድ ቀን በተፈጠረ ስህተት ሶስን እስቲ ዋት እንዴት እንደከሳች እንዴት እንደገረጣች። ለምን እንጨት አትመስልም? ለምን እንጨት አትመስልም እንዴ? ሶስና ማና ጽናት ምን አገባት ታዲያ? ምን የሚመለከታት ነገር አለ? እቻ አፋ ወጥታ እኮ አርግዣለሁ ስላለችክ እንጂ እች እኮ ብዙ ነገር በውስጧ ተሸክማ ነው ያለችው አይደል እንዴ? ጽናት ያደረካትን አንተ ልቦና ያውቃል መቼም። አንድ ቀን በተፈጠረ ስህተት ዘላለም ልትወቅሽኝ ነው። እኔ የኔን አላልኩም። ይሄ ልጅ አንተ ባይሆንስ? ዝም በይ ጽናት፣ ዝም በይ። የኔ ልጅ መሆኑን ስናደርግ በቪዲዮ እናሳይሽ ነበር እንዴ? ኧረ ይዞረብን። አናደድከኝ ኪሩቤል፣ ዛሬ የምሬን ነው የምልህ። ልጅቷ ጋር እውነት አለ፣ ጽናት ጋር እውነት አለ። ለምንድን ነው ማታምናት ልጅቷን? ቆይ እንዴ ምን ሰራተኛ ነች ብለህ እንዴ የምሬ ነው። በጣም ነው የበዛው። አሁን እንግዲህ ያው ሰክራ መታ ወንዶች የሚለውን ቃል ሲሰማ በጥፊ። እና ታዲያ እሷ እኮ እየሰከረች እኮ ከየትም ነው ያረገዘችው ልጁን። ሲጀመር እኮ አባት የሌለው ልጅ ማለት ይሄ ነው። ገብቷችኋል? አሁን እናንተ በመጠጥ እች ልጅ በመጠጥ ቤት ነው ትቅማለች፣ ታጨሳለች። ይህ ሺሻ የሚባል ነገር ይሻሸቦ የሚያሽሽ ነገር እሱን እያደረገች ትጠጣለች። ከዛ በኋላ የምትደረገውን ነገር አታውቅም። ገብቷችኋል? የሚደርስበትን ጥቃት አታውቅም። ያረገዘችው ከሌላ ሰው ነው። አሁን ኪሩቤል ላይ አላከከች ማለት ነው። ግን ጽናት ደግሞ ሁሉንም ነገር ታውቃለች። ስልክ ስታወራም ሰምታታለች። ያንን ነገር ውስጧ እስቲ ጽናት አንቺ የምታውቂው ነገር አለ ወይ እስኪ ንገሪኝ ብሎ እኮ ቢጠይቃት ሁሉንም ነገር ታስረዳዋለች ጽናት ማለት ነው። ምክንያቱም ስለምታስብለት። እንግዲህ ያው ጽናትን በጥፊ መቷት ከሄደ በኋላ ሄዶ ካፌ ቁጭ ብሎ ውሃ እየጠጣ ነበረ። እዛው ተከትላው ሄዳ አንተ ምን ሆነህ ነው እንደዛ ገፍትረኝ የመጣኸው? ልጁ አንድ ነገር ቢሆንስ ረሳኸው እንደ እርጉዝ መሆኔ ውኛ ታዲያ ብርቅ ነው እንዳለ እና ምን አገባኝ እኔ። እና ታዲያ ምን ሆነህ ነው የመጣኸው? ለምንድን ነው መብት አይደለም መምጣት? እዛ አላስቀምጥ አላችሁ ደግሞ እዚህ ተከትለሽኝ ለምን መጣሽ? ጽናት ቤቱ አይ እኔ የመጣሁት እኮ ቤቱ ሊበላኝ ስል ነው የመጣሁት። እንዴ ጽናት የት ሄደች ስላት ምንድን ነው ያልከው? ጽናት የት ሄደች አላት። እና እኔ ከጽናት ጋር እንድቀመጥ ነው እንደምትፈልገው? እኔ አዎ ምን ችግር አለው ብትጠጊያት ጥሩ ምክር ትለግስሻለች አላት። እኔ የሚገርመኝ እኔ እኮ የምናደደው አለ። አያችሁ ደግሞ ይቆጫል እኮ። እኔ የምናደደው የቤቲም ላይ ስናደድ እሷው ላይ፣ አንቺም ላይ ስናደድ እሷው ላይ፣ አንቺም እሷ ላይ ለምንድን ነው ሁላችንም እሷ ላይ እጃችንን የምናሳርፈው? ምን ማለት ነው? የሆነ ሰው ካደረጋችሁት በኋላ እኔ ስናደድ ተናድጄ የማደርገውን ነገር አላውቅም። በጭራሽ አልቀበለው እኔ እንደዚህ አይነት ነገር እንዴ በዛ። አሁንስ የምሬ ነው። እኔ ፍቅረኛሽ ነኝ፣ እኔ ባልሽ ነኝ፣ ወንድምሽ ነኝ፣ እህቴ ነሽ። አንቺ ስለ እኔ ምን አገባሽ? ፍቅረኛ የሆነችውማ አየናት እኮ ስታስመስልና ከላይ ፊልም እየሰራችብን ማለት ነው። እንግዲህ በዛ ንዴት እዛ ውጪ ቆይቶ ሰክሮ መጣ። እቺ 7 ሰዓት ሌሊቱን ሙሉ ስትጠብቀው ቁጭ ብላ ሶፋ ላይ ማለት ነው። ሄዳ ስትጠይቃት ምን አቅልሻለሁ ታዲያ እኔ አውቃለሁ እንዴ ስለ ኪሩቤል? እሺ ደውይለት። አልደውልም፣ የራሱ ጉዳይ። እሱ እኮ ትልቅ አይደለም ትልቅ ሰው ነው። ኧረ አንቺ ጨካኝ ነሽ፣ ጨካኝ ነሽ ብላ ጥላት ወጣች። ከዛ በኋላ እንግዲህ ስልክ ብትደውል አነሳም፣ ስልክ ብትደውል አነሳም። ሰው ሶፋ ላይ ቁጭ ብላ ጠበቀችው። ሲመጣ ያው እየተንገዳገደ መጣ ማለት ነው። እንግዲህ ሌላው ቢቀር ለቤቲና ለሶስና አታስብም እንዴ? እኔ አንቺ ከሄድሽ ለእነሱ ምን የሚያሳስበኝ ነገር አለ? አንቺ ጥለሽኝ ከሄድሽ እኔ ለእነሱ ምንም የሚያስጨንቀኝ ነገር የለም አለ። በልቡ የያዘውን ተናገረ ማለት ነው። ምክንያቱም ምን ማለት ነው ስትለው በቃ አንቺ ሄዳለሁ ብለሽ የለ አንቺ ከሄድሽ እኔ ለሌሎቹ ምንም የሚያስጨንቀኝ ነገር የለም። አንቺ ጥለሽኝ ልትሄጂ ነው። ጽናት ጥለሽኝ አትሄጂ። የልብን ካደረገ በኋላ ሰክረህ እኮ ነው አሁን እያወራህ ያለው። ነገ ደግሞ ሰራተኛ ነኝ እኔ ታውቃለህ፣ እንደ ሰራተኛ ቁጭ ብድግ አድርገህ ነው የምትሰድበኝ ስላት እማማ ትሙት ሁለተኛ ምንም አልልሽም፣ ግን ጥለሽኝ አትሂጂ ስላት አልሄድም አባባ ይሙት አለች ማለት ነው። እንግዲህ በዛው እያወሩ እዛው ሶፋ ላይ ለሽ ብለው አደሩ ማለት ነው። ኪሩቤልና እቺ ማናት ጽናት እቺ ጦጣ ከእንቅልፏ ስትነሳ ኪሩቤል የለም አጠገቧ። ይሄ ልጅ ውጭ አደረ ማለት ነው እንዴ? ጽናት፣ አንቺ ጽናት መጽናኛ ያሳጣሽ ቆሻሻ። እንግዲህ በሩን ከፍታ ሳሎን ስትሄድ ሶፋ ላይ ተኝተዋል። ሁለቱ ዋይ ብላ የጮኸችው ነገርስ ምን አስጮኸች? ምን ሰይጣን አየሽ መሰለሽ እንዴ? ጽናት የመሰለች ልዕልት እኮ ናት። ሁላችሁንም የምትቦንስ ቆንጅዬ ማለት ነው። እሱም ተናግሯል፣ እሱም መስክሯል እኮ ጽናት ብታውቂ ኖሮ ከሁላችንም ትበልጣለች አለ። እውነት ነው። አለማወቅሳ ሰራተኛ ብለው ሰዎችን የሚንቁ ሰዎች። እኔ ደግሞ ሰው ሁሉ አይቻለሁ እንደ ሶስና ሰውን የሚንቅ የሰውን ክብር ዝቅ የሚያደርግ አይቼ አላቅም። በእውነት በእውነት ለሰው ልጅ ክብር የተባለ የሌለሽ፣ አረ ይደብራል። በእውነት ይደብራል። አስተዳደጋችንም ባህላችንም አይመጥንም። እንደዚህ አይነት ነገር የለም።
ምን እያስተማራችሁ እንደሆነ ራሱ አንዳንዴ ግራ ይገባኛል። እና እንግዲህ ጽናትዬ የኔ ቆንጆ፣ ዞሮ ዞሮ ያው ኪሩቤል ያንቺ ብቻ ነው፣ ዋንጫው ደግሞ የእሷ ነው፣ የጽናት ነው። ታያላችሁ፣ ሁሉም ሄደው ጽናት የኪራ ነው የምትሆነው።